ሆስፒታሉ በአጭር ጊዜ ውስጥ የጤና ባለሙያን ጭምር ተመድቦለት ለአገልግሎት ዝግጁ መሆኑ ከተሰሩ ስራዎች መካከል ተጠቃሽ ስለመሆኑ ነው ያነሱት።
19 ከታወቀበት ጊዜ ጀምሮ የኢትዮጵያ መንግስትና ሕዝብ በሽታ የሚያደርሰውን ጥፋት ለመከላከል፣ የዜጎች ደህንነት ለመጠበቅ ከሚሰሩ ስራዎች ውስጥ አንዱ የሆነውንና በእኛ ፕሮጀክት ጀምሮ የመጨረስ ባህል አዲስ የሆነውን ሆስፒታል ነው ዛሬ ያየነው። ከ128 አልጋ በላይ ያለው ሆስፒታል እና ሙሉ የአንድ ሆስፒታል service መስጠት የሚችል material ያለው በጣም ዘመናዊ የሚመስል ሆስፒታል። በእርግጥ ህንፃው ዘመናዊ አይደለም። በ6 ሳምንት ውስጥ ተጠናቆ አሁን 2 ወር ባልሞላ ጊዜ ውስጥ ሙያተኞች ተመድበው በኮቪድ ጠንከር ያለ ጽኑ በሽተኛ የሚባሉትን ለመቀበል የሚያስችል አቅም ያለው ሆስፒታል ነው። እንግዲህ እዚህ ቦታ ያየሁትና በጣም impress ያደረገኝ ሌሎች ጉዳዮች በፍጥነት መልስ መስጠት የሚገባን area ቢኖር፣ ጦርነት ቢያጋጥመን፣ የጎርፍ አደጋ ቢያጋጥመን፣ ሰው ሰራሽ አደጋ ቢያጋጥመን በአጭር ጊዜ ውስጥ በዚህ መልኩ ሆስፒታል አቋቁመን የሰው ሕይወት ለመታደግ የሚያስችል ነው። የእኛ ሙያተኞች ብዙ ትምህርት አግኝተውበታል። WHO እና የ World Food Program ተባብረው ያገዙን ሆስፒታል ነው። የጤና ጥበቃ ሚኒስቴር እንግዲህ አዳዲስ ቦታዎች በመስራት capacity ውን በማጠናከር ኮቪድን ለመከላከል የሚያስችል ብቃት እየፈጠረ መጥቷል። ይሄ አንዱ ማሳያ ነው።
ሆስፒታሉን በፍጥነት በመገንባት ሂደት ውስጥ የተገኘውን ልምድ ወደ ሌሎች ፕሮጀክቶችም በማዘዋወር መፈጸም እንደሚገባ የሚያነሱ ጠቅላይ ሚኒስትሩ በሆስፒታሉ ግንባታ ላይ ለተሳተፉ አካላትም ምስጋናቸውን አቅርበዋል።
እዚህ የተሳተፉትን ሁሉ ማመስገን እፈልጋለሁ። የ World Food Program ዋና ዳይሬክተር ዴቪድ በብዙ የረዳን ሰው ነው፣ ላመሰግነው እፈልጋለሁ። WHO ዶክተር ቴድሮስ በብዙ አግዞናል፣ እሱን ማመስገን እፈልጋለሁ። እዚህ የተሳተፉ ሰዎች በሙሉ ምስጋና ይገባቸዋል። ዶክተር ሊያም እንኳን ደስ ያለሽ። ይህ ስራ ተጠናክሮ እንዲቀጥል፣ በሽተኞች ገብተው ድነው የሚወጡበት ሆስፒታል እንዲሆን ተስፋ ይደረጋል። ኢትዮጵያ ውስጥ ሞት መቀነስ አለበት። ኮሮና ቢኖርም ተባብረን ጨክነን ሰው እያዳን እንድናወጣ እንደዚህ አይነት ማዕከል አስፈላጊ ስለሆነ በጣም ተስፋ ያለው ነገር ነው ያየነው። ደስ ብሎናል። እንኳን ደስ አላችሁ።